ስለ ቻይና አዲስ ዓመት የማታውቋቸው 10 እውነታዎች። 10ኛ፣ አዲስ ዓመት በሀገሪቱ ውስጥ ረጅሙ የበዓል ቀን ነው። የቻይና አዲስ ዓመት የ15 ቀናት ክብረ በዓል ሲሆን በውስጥም በውጭም ትልቅ ጉዳይ የሆነው ለምን እንደሆነ ለመረዳት አስቸጋሪ አይደለም። የቻይና ረጅሙ በዓል ሙሉ ለሙሉ ቤተሰብን ለማክበር የተሰጠ ነው። የሁለቱ ሳምንት አከባበር የሚጀምረው ዘመዶቻቸውንና አማልክቶችን ለመቀበልና በቤተሰብ ውስጥ ያሉ ሽማግሌዎችን በመጠየቅ ለእነሱ አክብሮት ለመስጠት በመሰብሰብ ነው። በሶስተኛው ቀን በምትኩ ማንም ማንንም አይጎበኝም። በአዲሱ ዓመት በሶስተኛው ቀን ሰዎች ጠብ ውስጥ የመግባት ሰፋ ያለ እድል አላቸው በሚለው አባባል ምክንያት እንደ ውድ ቀን ስለሚቆጠር፣ በአራተኛው ቀን ሰዎች የወጥ ቤቱን አምላክ ወደ ቤታቸው በመቀበል ይቀጥላሉ። ማለትም ለቤተሰቡ ብዙ ምግብ ይኖራል። የአዲሱ ዓመት የመጀመሪያ ሙሉ ጨረቃን የሚያመለክተው የመጨረሻው የምሽት በዓል እስከሚሉት ቀን ድረስ ድግሱ ለሚቀጥሉት 10 ቀናት ይቀጥላል። ዘጠነኛ፣ የበዓሉ ቀናት በየዓመቱ ይለዋወጣሉ። የቻይና አዲስ ዓመት ከምዕራቡ ዓለም አዲስ ዓመት ጋር ይቃረናል። ምዕራባውያን ሁል ጊዜ በተመሳሳይ ቀን ላይ ሲያከብሩ፣ የቻይና አዲስ ዓመት ደግሞ ከምዕራባውያን በ14 ቀን ይረዝማል። ይሄ ብቻ ሳይሆን ቀናቶቹ በየዓመቱ ይለዋወጣሉ። ለምን እንዲህ ሆነ ካላችሁ፣ የቻይና አዲስ ዓመት የጨረቃ አቆጣጠርን ይከተላል። በዚህ መሰረት በአዲሱ ዓመት መጀመሪያ ላይ ከምትወጣው ጨረቃ አይነት ጋር የተሳሰረ ነው። የ Gregorian calendar ወይም solar calendar አቆጣጠር በምትኩ ምድር በፀሐይ ዙሪያ የምታደርገውን የ365 ቀናት ሽክርክሪት ይከተላል። የጨረቃ አዲስ ዓመት ወይም Lunar New Year በጨረቃ ወርሃዊ ደረጃዎች ላይ የተመሰረተ ነው። በግሪጎሪያን የቀን አቆጣጠር ውስጥ ያሉት ወራቶች የሚሰሉት ከኋላው ካለው ከዋክብት ጋር ካለው የፀሐይ አቀማመጥ አንጻር ነው። እናም በሁለቱ አቆጣጠሮች መሃል በዓመት ውስጥ ያሉት ቀናቶች ብዛት ይለያያል። የ Gregorian calendar 365 ቀናት ያሉት ሲሆን የጨረቃ አዲስ ዓመት 354 ቀናት ብቻ አለው። ሁልጊዜም በ January 21 እና በ February 21 መካከል ነው። ስምንተኛ፣ በዓለም ላይ ትልቁን ዓመታዊ ፍልሰት ይፈጥራል። ግልጽ በሆነ ምክንያቶች ከ2021 በስተቀር የአዲሱ ዓመት ክብረ በዓላት ከመጀመሩ ጥቂት ቀናት ቀደም ብሎ ዓለማችን ትልቁን ዓመታዊ ፍልሰታ ያስተናግዳል። እንደ ሲኤንኤን ያሉ ዓለም አቀፍ የመገናኛ ብዙኃን ኤጀንሲዎች እንደገለጹት ቹንዩን በመባል የሚታወቀው ወቅት ማለትም በጸደይ ፍልሰታ በአማካይ ወደ 3 ቢሊዮን የሚጠጉ ቻይናውያን በቻይና በሚኖሩበት ከተማ ይጓዛሉ። ለማነጻጸር ያህል በሀገራችን ለገና ይመጣሉ ተብሎ እየተጠበቀ የነበረው 1 ሚሊዮን ዲያስፖራዎች ነበሩ። ቻይናውያን የመጨረሻውን የቤተሰብ በዓል ከዘመዶቻቸው ጋር ማሳለፍ ይፈልጋሉ። በተመሳሳይ ጊዜ በቢሊዮን የሚቆጠሩ መንገደኞች መንገዱን በተመሳሳይ ጊዜ ሲያጨናንቁት አስቡት። በዋናው መንገድ ላይ በተጨናነቀው ጣቢያና ኤርፖርቶች ላይ መዘጋጋትና መዘግየቶች የተለመዱ ናቸው። ቻይና በየዓመቱ የቱንም ያህል የመሰረተ ልማቶችና የስርዓት እድገቶች ብታደርግ በጸደይ ፌስቲቫሉ ጥድፊያ ምክንያት የሚፈጠረው ትርምስ እንደተጠበቀ ነው። በአውራ ጎዳናዎች ላይ በአማካይ ለ4 ሰዓት መዘጋጋትና በአንዳንድ ከባድ ሁኔታዎች የትራፊክ መጨናነቅ ቀናትን ሊያስቆጥር ይችላል። ለምሳሌ እንደ አውሮፓውያን አቆጣጠር በ2018 ከ50 ሺህ በላይ መንገደኞች በጀልባ ሃይናን ደሴትን ለቀው ለመውጣት 2 ቀናት ጠብቀዋል። በቻይና ሲና የተባለ የዜና ጣቢያ ባወጣው መረጃ መሰረት ግዙፉ ወረፋ 6.2 ማይል ተዘርግቶ ነበር ብለዋል። ሰባተኛ፣ ቀይ ማስጌጫዎች ተገልብጠው ነው የሚንጠለጠሉት። ስለ ቻይኖች አዲስ ዓመት ክብረ በዓል ብዙም ባታውቁም እንኳን የፌስቲቫሉ ማስጌጫዎች ቀይ እንደሆኑ በፊልም ላይ ማየታችሁ ሊሆን ይችላል። በሺህ ከሚቆጠሩ ዓመታት በፊት በነበረው አፈ ታሪክ መሰረት ከጀርባው አንድ የቆየ አፈ ታሪክ አለ። በቻይና አዲስ ዓመት ኒየን የሚባል ጭራቅ በእያንዳንዱ አዲስ ዓመት መጀመሪያ ላይ የመንደር ነዋሪዎችን ለማጥቃት ይጠብቅ ነበር። ነገር ግን ሰዎቹ ጭራቁ ከፍተኛ ድምጾችን እንደሚፈራና ደማቅ መብራቶችንና ቀይ ቀለም እንደሚፈራ ተገንዝበዋል። መጨረሻ ላይም ኒየን በዚህ መንገድ ነበር የተሸነፈው እና ሰዎች የአዲሱን ዓመት መምጣት አስመልክቶ በደማቅ ርችት፣ በቀይ ፋኖሶችና በቀይ ወረቀት ላይ የተጻፉ ጽሑፎችን በማዘጋጀት ያከብራሉ። ከእነዚህ ማስጌጫዎች መካከል አንዳንዶቹ ፉን ይወክላሉ። ይህም የሚደረገው መልካም ዕድልን ለመሳብ ነው። ምክንያቱም የፉ ምልክት ተገልብጦ ስለሚነበብ ነገሮችን እንደ መገልበጥ ይቆጠራል። ስድስተኛ፣ የፋኖስ በዓል። የላንተን ፌስቲቫል የአዲሱን ዓመት 15 ቀናት አከባበር የሚያጠናቅቅ ሲሆን ይህም የዓመቱ ትልቅ ክስተት ነው። እንደ ዘንዶና የአንበሳ ዳንስ ያሉ የተለያዩ ትርኢቶች የኃይልና የመልካም ዕድል ምልክቶች ናቸው። በቀለማት ያሸበረቁ መብራቶችና ፋኖሶች በመላው ቻይና ይታያሉ። ግን መብራቶቹ ለምን ልዩ ሆኑ? አፈ ታሪክ እንደሚናገረው ከረጅም ጊዜ በፊት በመጀመሪያው የጨረቃ ወር ውስጥ የመንደሩ ነዋሪዎች የጄድን ንጉሠ ነገሥት ዩዲን ተወዳጁን ጉስ ገድለዋል። ነገሩንም በቀላሉ አልተወውምና መንደራቸውን ለማቃጠል ለመበቀል ይወስናል። እንደ አጋጣሚ ሆኖ የወሩ 15ኛ ቀን ቢሆንም ንጉሠ ነገሥቱ ያላወቁት ነገር ቢኖር የገዛ ሴት ልጃቸው የበቀል እቅዱን ረዳት ለሌላቸው መንደርተኞች አስጠነቀቀች። መንደሩ ሁሉ ንጉሠ ነገሥቱን ለማታለል ወሰኑ። ቤታቸው ቀድሞውኑ የተቃጠለ እንደሆነ ለማስመሰል ቀይ ፋኖሶችንና በመንደር ውስጥ የእሳት ቃጠሎዎችን አቀጣጥለዋል። ከዛን ጊዜ ጀምሮ ሰዎች በየዓመቱ ክስተቱን ለማክበር ርችቶችን ማቀጣጠልና ቀይ መብራቶችን ማንጠልጠል ቀጥለዋል። አምስተኛ፣ የሚቃጠል ገንዘብ። ከተሰቀሉ ፋኖሶች ማስጌጫዎችና ርችቶች ጋር ገንዘብን ማቃጠል የተለመደ ነው። ድርጊቱ በካፒታሊዝም ስነ ስርዓት ላይ ተቃውሞ ሊመስል ይችላል፣ ነገር ግን እንደሱ አይደለም። እንዲያውም ከዛ የራቀ ነው። በመጀመሪያ እውነተኛ ገንዘብ አያቃጥሉም። ሰዎች የውሸት ገንዘቦችንና በላያቸው ላይ ወርቅ የሚመስል ማህተብ ያላቸው ወረቀቶችን ያቃጥላሉ። በተለይ ለዝግጅቱ ታስበው የታተሙ ወረቀቶችን ይጠቀማሉ። ከዚህ በስተጀርባ ያለው ጽንሰ ሀሳብ ሀብትን ወደ ወዲያኛው ሕይወት ማስተላለፍ ሲሆን፣ ወደ ወዲያኛው ሕይወት የሄዱ ቅድመ አያቶች ከተደሰቱ በተራቸው በሚቀጥለው ዓመት መልካም ዕድልና ሀብት ያመጣሉ ተብሎ ይታሰባል። ሆኖም የተቃጠለው ገንዘብ የውሸት ቢሆንም የአምልኮ ስርዓቱ አሁንም በቁም ነገር ይታያል። የጆስ ወረቀቱ በቅደም ተከተል በልቅ ጥቅል ውስጥ ይጠቀለላል። ከዚያም በሸክላ ዕቃ ውስጥ ወይም በልዩ ሁኔታ የተሰራ የጭስ ማውጫ ውስጥ ይቃጠላል። እንዲሁም ልምዱ እውነተኛ ገንዘብ ማቃጠል መጥፎ ዕድል ያመጣል የሚል አመኔታ አለው። አራተኛ፣ ታቡዎች። በ15ቱ የበዓል ቀናቶች ውስጥ ብዙ አስደናቂ የአምልኮ ስርዓቶችና ተግባራት አሉ። ሆኖም መጥፎ ዓመት እንዲኖራችሁ ካልፈለጋችሁ ማስታወስ ያለባችሁ ብዙ ማድረግ የሌለባችሁ ነገሮች አሉ። ለምሳሌ ቢላዋና መቀስ መጠቀም ወደ ቤተሰብ ውስጥ የማይታይ ስብራቶችን ሊያስከትል ይችላል። እንዲሁም ከበዓሉ መጀመሪያ በፊት ቢያንስ የተቻላችሁን መጠን ማጽዳት ይኖርባችኋል፣ ወይም ደግሞ በ15ቱ ቀናት ከመጥረግ መቆጠብ ይኖርባችኋል። ያለዚያ በ15ቱ ቀናት መሃል የምታጸዱ ከሆነ ከቆሻሻው ጋር አብራችሁ ሀብትን እንደ መጥረግ ይቆጠራል። መጽሐፍም በታቡ ዝርዝር ውስጥ አሉ። እንደ እውነታው መጽሐፍ ማለት በቻይንኛ ሹ ሲሆን መሸነፍ ከሚለው ቃል ጋር ስለሚመሳሰል በሉናር አዲስ ዓመት መጽሐፍ መግዛት ማጣት የሚለውን ቃል ስለሚስብ የመጥፎ ዕድል ግብዣ ተደርጎ ይወሰዳል። ለማንም ሰው መጽሐፍትን እንደ ስጦታ መስጠትም ተመሳሳይ ነው፣ ምክንያቱም በእነሱ ላይ መጥፎ ዕድልን እንደመመኘት ነው። ሶስተኛ፣ ቻፕ ጎሜ። ቻፕ ጎሜ ማለት በደቡብ ምስራቅ ቻይና በሆኪን የቻይና አዲስ ዓመት 15ኛው ምሽት ማለት ነው። ግን ለብዙዎች በተለይ ከሀገር ውጭ ላሉ ዝግጅቱ Chinese Valentine's Day በመባል ይታወቃል። ምክንያቱም በተለምዶ በቻፕ ጎሜ ወቅት በመላ ሀገሪቱ ያሉ ብቸኛ ሴቶች የትዳር ጓደኞቻቸውን ለማግኘት በማንደሪን ወይም በብርቱካን ስነ ስርዓት ላይ ስለሚሳተፉ ነው። ስርዓቱ ስማቸውንና ስልክ ቁጥራቸውን በብርቱካን ላይ በመጻፍ ወደ ባህር ሐይቆችና ወደ ወንዞች መወርወርን ያካትታል። ይህን የሚያደርጉት ውሎ አድሮ ተስማሚው አጋር ያነሳውና ያገኘናል በሚል ተስፋ ነው። ሁለተኛ፣ ያላገቡ ሰዎች የውሸት አጋሮችን ይቀጥራሉ። የውሸት አጋሮችን መቅጠር የማይረባ ነገር ቢመስልም በሚያሳዝን ሁኔታ ግን የበዓል ሰሞን ላላገቡ ከባድ ጊዜ ነው። በቻይና ብቻ ሳይሆን በመላው ዓለም ሕይወታቸውን ከሚጠራጠሩ ቤተሰቦች ጋር ብዙ ጊዜ በማሳለፍ የሚፈጠረውን ጭንቀትና ጫና ለመቋቋም በጣም ከባድ ሊሆን ይችላል። ለዚህም ነው የውሸት አጋር የሚቀጥሩ ሰዎች በየዓመቱ ቁጥራቸው እየጨመረ ሄደው። ያላገቡ ሰዎች ወደ ወላጆቻቸው ለመምጣትና ከማናቸውም የማይመቹ ሁኔታዎች ለመዳን የውሸት አጋሮችን ለመቅጠር የሚሄዱት። ንግዱ እያደገ መጥቷል። ይህን ስራ የሚሰሩ ወኪሎች በዋናነት ለብቸኛ ሴቶች የውሸት የወንድ ጓደኞችን ያቀርባል። አሁን ለወንዶች እንዲሁ የሴት ጓደኛ አገልግሎትን ለማከራየት እየሞከሩ ነው። ሁሉም ነገር በእርግጥ ዋጋ ያስከፍላል። ለአንድ ቀን ሙሉ ጥቅል ብዙውን ጊዜ 1000 ዩዋን ወይም 157 ዶላር አካባቢ ነው። ለ2 ቀንና ለ2 ሌሊት አንድ ሰው እስከ 500 ዶላር ሊከፍል ይችላል። አንደኛ፣ የዞዲያክ ዓመት መጥፎ ዕድል ነው። እንደምታውቁት የቻይና ዞዲያክ ከምዕራባውያን በጣም የተለየ ነው። 12ቱ ምልክቶች አይጥ፣ በሬ፣ ነብር፣ ጥንቸል፣ ፈረስ፣ ዝንጀሮ፣ በግ፣ ዶሮ፣ ውሻ እና አሳማ ናቸው። ነገር ግን ዓመቱን ሙሉ ከመቀያየር ይልቅ እያንዳንዱ የዞዲያክ እንስሳ አንድ ዓመት ሙሉ ይቆጣጠራል። ለምሳሌ 2022 የነብር ዓመት ነው። እንደ 2010፣ 1998፣ 1986፣ 1974 እና እንዲህ እያለ ኮከብ ቆጠራው እስከጀመረበት ጊዜ ድረስ ይሄዳል። አሁን የእናንተ ቢንሚኛን ማለትም የቻይንኛ ቃል ሲሆን ከተወለዳችሁበት ዓመት ጋር ተመሳሳይ የዞዲያክ እንስሳ የሚጋራው ዓመትን የሚያመለክት ሲሆን እድል ያመጣል ብላችሁ ታስቡ ይሆናል። በተቃራኒው በሁሉም የህይወት ዘርፍ ያልተረጋጋ መልክና እንቅፋት በሚኖርበት ዓመት እንደሆነ ይታመናል። 2022 የነብር zodiac sign ከመሆኑ ጋር ተያይዞ መጥፎ እድል እንዳይሆንባቸውና ዓመቱን በጥሩ ጊዜ ለማሳለፍ አንዳንድ ማድረግ የሚችሏቸው ነገሮች አሉ። ለምሳሌ ታሊስማኖች ባሉበት ቀይ ልብስ መልበስ ወይም ቁርጠኝነት ያላቸው ለታይሱ አምላክ መቅደስ በመስራት ያልፉታል። ታይሱ ለሁሉም ነገር ጠባቂ አምላክ ነው ብለው ያስባሉ።
ስለ ቻይና አዲስ ዓመት የማታውቋቸው ያልናቸው 10 ነገሮች እኚህ ነበሩ እና የትኛው ለእናንተ በይበልጥ እንዳስገረማችሁ comment section ላይ አጋሩን።